ጊዜ ወንድ እንዳይወለድ የተባለበት ጊዜ ነው። ወንድ ሲወለድ እየታነቀ የሚገደልበት፣ ብልሃተኛ ገዳይ አዋላጆች በእስራኤላውያን ላይ የተሾሙበት ጊዜ ነበር እና አሁንም ያለንበትን ዘመን ስናጤነው በመንፈስ ዓለም የሚሰራው ነገር ለእግዚአብሔር ክብር የቀኑ ሰዎች እንዳይኖሩ አንቀው የሚገሉ መናፍስት በምድሪቱ ላይ በኃይል የሚሰሩበት ዘመን ላይ ነው ያለነው። አገልጋዮች እንዳይወጡ፣ የእግዚአብሔር ስም፣ የወንጌል እውነት እንዳይገለጥ፣ ክርስቶስ ኢየሱስ እንዳይሰበክ ብዙ የሚደረጉ መናፍስታዊ አሰራሮች፣ ስውርና ግልጥ የሆኑ አሰራሮች ያሉበት ዘመን ነው። ግን እግዚአብሔር እየሰራ ያለውን እያየን ነው። እኔም ሜላም ኤርሚም በሌላም platform ላይ የእግዚአብሔርን ወንጌል በጭካኔ የሚያገለግሉ ሁሉ በዘመናችን እግዚአብሔር ለክብሩና ለመንግስቱ ያጫቸው የመረጣቸው ሙሴዎች ናቸው ብዬ አምናለሁ። ህዝብ እንዲሻገር ማለት ነው። እና በዛን ዘመን እግዚአብሔር ሙሴን በፈርዖን ቤት ውስጥ እንዲያድግ ነው ያደረገው። በፈርዖን ቤት ውስጥ ማደጉ በኋላ ላይ ለሚሰራው ስራ እግዚአብሔር ፕሮግራም ያደረገው ነገር እንዳለ ያሳያል። ስለዚህ እኔም እናንተም ያደግንበት ቤት ውስጥ ላለው ህዝብ ዛሬ ያለውን የወንጌል ጥርት ያለ የወንጌል መልእክት ይዘን እንድንወጣ ያደረገን እግዚአብሔር አስቀድሞ የሰራው ፕሮግራም ነው ብዬ አምናለሁ። እሱን ነው ማያያዝ የፈለግኩትና እኔም እንግዲህ በኢትዮጵያ ኦርቶዶክስ ቤተ እምነት ውስጥ ለረጅም ዘመን አገልግያለሁኝ። ከህፃንነት ጀምሮ፣ የሚገርማችሁ ከ7 ዓመቴ ጀምሮ ነው እግዚአብሔር የህልምን ልምምድ ወደ ህይወቴ ያመጣው። ምናልባትም በሌሎችም ዝግጅቶች ላይ የሰጠሁት የተለያዩ አይነት interview ዎች አሉ። እዛም ላይ ገልጬዋለሁኝ። ሶስት አይነት encounter ኦች ወይም ደግሞ ከክርስቶስ ጋር የመገናኘት እድል ከልጅነት ጀምሮ በእኔ ህይወት ውስጥ ነበሩ። በ7 ዓመቴ ያየሁት ህልም እኛ ቤት ውስጥ የመድኃኔዓለም ጽዋ ይጠጣ ነበር በሲስተር እና ያ group ይመጣል፣ ይዘመራል። መድኃኔዓለም አዳነን በማይሻር ቃሉ እየተባለ ይዘመር ነበር እና ይሄ ፕሮግራም ከተሰራ በኋላ፣ ከተደረገ በኋላ ማታ ላይ እዛ ስዕሉ ላይ አይ የነበረው አይነት ተክለ ቁመና ያለው በጣም ግዙፍ፣ እጆቹ በፀጉር የተሞሉ፣ አንድ በጣም ለግላጋ፣ ቁመቱ ትልቅ ነው እና መሀላችን ቆሞ አየዋለሁ። እና እኔ አሁን ነገሮችን የምረዳው አሁን አሁን ነው። ይሄ መንፈሳዊ አይኖቼ ሲከፈቱ የወንጌል መረዳቱ ላይ ስመጣ ያ ነገር ምን አይነት መልእክት እንዳለው የገባኝ አሁን በተለይ በክርስቶስ ኢየሱስ ካመንኩና ከዳንኩ በኋላ ማለት ነው። እና ተንጠራርቼ እጁን እነካዋለሁ። እጁን ስነካው እሱ እጅ ላይ ያሉ ጸጉሮች በሙሉ ወደ እኔ ሰውነት ሲመጡ ያለው በጣም በጣም ብዙ ጸጉር ነው እና ይሄ ደግሞ ልስላሴው የሚገርም በቃ እና ራሱ ከመነካች ነጭ እርግብ ትመጣና መርጣ ልታርፍ ትልና ትሄዳለች። ልጆች እየተንጠራሩ ሊይዟት ሲሉ ትበራለች እርግቧ። ከዛ መጨረሻ ላይ መታ ራሴ ላይ ስታርፍ አያለሁኝ። ሊይዛት ስትስል ደግሞ ታመልጣለች። እና ይሄንን ሄጄ ነገርኩት እና አሁን መንኩሷል። አባ ኃይለ ሚካኤል ተብሎ ተጠርቷል። ያን ጊዜ ጥቁር ራስ ነበረ፣ ይልማ ይባላል። ይሰማዋል። ይሄንን በእርግጠኝነት ምን እያልኩ እንደሆነ ይሰማዋል። እና ለማንም እንዳትናገር፣ ይሄ በአንተ ሕይወት ውስጥ እግዚአብሔር ያስቀመጠው የሆነ ነገር እንዳለ የሚያሳይ ነው እና ለማንም አትናገር፣ ግን አገልግሎትህን ቀጥል ብሎኝ በዚህ እንትን አልን። ሶስተኛውና እኔን ወደ ክርስቶስ ያዞረኝ፣ በትክክል መዳኔን ያረጋገጥኩበት ግን ከዛሬ 9 ዓመት በፊት ጌታ ወደ ቤቴ የመጣበት ሁኔታ ነው እና ያ በግልጽ የሆነ ራእይ ነው። ቁጭ ብዬ አይኖቼ ተገልጠው ጌታ ኢየሱስን ፊት ለፊት ያየሁበት በጣም አስደናቂ፣ ቃላት የማይገልጹት፣ በቃ የኔን ህይወት 360 ዲግሪ የቀየረ ጉዳይ ያ ነበር ክስተት። እና ያቺ ቅጽበት የኔን ህይወት ሙሉ በሙሉ ለወጠች። እንደ ትላንትናው መሆን አልቻልኩም። ስቀድስ የሚያውቁኝ መቀደስ ሲያቅተኝ ያዩ ነበር። ለፍጡራን ስንዘምር ነበረ። ለፍጡር መዘመር አቃተኝ። ያ ያየሁት ራእይ፣ የጌታ ኢየሱስ ክርስቶስ መልክ፣ ያየሁት እጅ፣ ያየሁት ዙፋን ሌሎች ትልልቅ የሚባሉ ነገሮችን ሁሉ ገርስሶ እሱ ራሱ ትልቅ ሆኖ በእኔ ህይወት ውስጥ የታተመበት ጊዜ ነበር እና ጌታዬን እጅግ አድርጌ አመሰግናለሁ። ያቺ ቅጽበት እንግዲህ ነገሮችን ሁሉ ቀይራለች። ኤርሚ፣ በአንተም ህይወት ውስጥ እግዚአብሔር ወደ ህይወት የመጣበት ጊዜ በጣም አስደናቂ የሆነ ጊዜ አለ እና እጁን ሲጭንብኝ ያየሁት፣ ከዚህም በፊት በራሴ ሚዲያ ያስተላለፍኩት የተናገርኩት ምስክርነት ነው ይሄ። እና ለመጀመሪያ ጊዜ መንፈስ ቅዱስን feel ያደረግኩበት፣ እንደ እሳት ሰውነቴ እየነደደ የመንፈስ ቅዱስን አብሮነት፣ የመንፈስ ቅዱስን ኃይል ለመጀመሪያ ጊዜ experience ያደረግኩበት ያ ጊዜ ነው እና ከዛ በኋላ ነው እንግዲህ ነገሮች የተለወጡት በሚያስደንቅ ሁኔታ። እኔ እንግዲህ ሜላም ታውቃለህ፣ አልተነጋገርንም። እኛ ፕላን ተደርጎ የተሰራ ነገር የለም። እኔ አሜሪካ ሆኜ ተለውጫለሁ። ዘርፌም በጋሽም አንተም ኤርሚም ባለበት ቦታ ነው የተቀየረው። ሌሎቹም አገልጋዮች በሙሉ ፕሮግራም ተደርጎ ነው የሚመስለው። አንዳንድ ሰው አቅደው ወጥነው የሚሉ ሰዎች አሉ። ይሄ አለመረዳት ነው። እኛ አቅደን አልመጣንም። ያቀደልን ኢየሱስ ነው። እኛ ፕሮግራም አላደረግንም። ፕሮግራም የሰራው ኢየሱስ ነው። በቃ የሙሴን ሕይወት ያየ ሰው፣ ያንን ምሳሌ ያነሳ ነው። ለምንድን ነው ሙሴ መች በቃ በፈርዖን ቤት ልደግ ብሎ ማመልከቻ አላስገባ? ግን ፈርዖን ቤት ውስጥ ማደጉ በኋላ ይሄንን ህዝብ ነፃ ለማውጣትና ወደ ምድረ ርስት ለማሻገር የተሰጠው ትልቅ mission ስለነበረ አስተዳደርን መማር ነበረበት ሙሴ። ጥበብን መማር ነበረበት። የቤተ መንግስትን ስርዓት፣ የአመራርን ሂደት ማወቅ ነበረበት። እሱ ብቻ አይደለም። ከዛም በኋላ በምድረ በዳ ደግሞ በግ ጠባቂ ሆኖ 40 ዓመት ቆይቷል። እግዚአብሔር ያሰለጠነው 80 ዓመት ነው የቆየው። ስራውን የሰራው ግን በመጨረሻዎቹ 40 ዓመታት ውስጥ ነው። በእኔም ህይወት የሆነው ይሄ። ስለዚህ ሲያሰለጥነን፣ እንደ እግዚአብሔር ያለ አስተማሪ የለም። ሲያሰለጥነን ሁሉን ነገር እንድንማር፣ ቅዳሴውን እንግዳ እንዳንሆን፣ ሰዓታቱን ማህሌቱን ሰምተን እንድናድግ፣ ከዘወትር ጸሎት ጀምሮ ያለውን እንድናውቅ አድርጎ አሳደገን። ለምን ሲባል አሁን እየሰራን ላለነው ስራ፣ አሁን እየዳነ ላለው ህዝብ፣ አሁን ነፃ እየወጣ ላለው፣ እየጎረፈ ወደ ጌታ እየመጣ ላለው ህዝብ፣ በመዝሙራችንም በወንጌላችንም ጮኸን የምንናገረው ኢየሱስን እንዲሆን የሚቀርብን ምንም information እንዳይኖር አድርጎ አስታጥቆ ነው ያወጣን ማለት ነው። እና ይህንን ህዝብ በመውደድ በማክበር ረጅም ዘመን አገልግለናል። ኦርቶዶክሳውያን ለእኛ ወዳጆቻችን ናቸው። እናቶቻችን፣ አባቶቻችን ናቸው። እህቶቻችን፣ ወንድሞቻችን ናቸው። ይህ ህዝብ የሚድነው ግን እውነትን ስንነግረው ነው እንጂ እውነትን ስንደብቀው አይደለም። ስለዚህ እኔ ያለፍኩትን ያንን ነገር ለሚሰማኝ፣ ጆሮ ተከፍቶ ለሚሰማኝ ህዝብ እናገራለሁ። ሁላችንም እንደምናደርገው እንጮኻለን ቀንና ሌሊት። የምትድኑት ኢየሱስን ስታገኙ ነው። እኔን ያሳረፈኝ እሱ ነው ብዬ ጮኻለሁ ማለት ነው። እና እንዲህ ባለ መንገድ ነው ጌታ ወደ ተሻለው መረዳት፣ ወደ ዘላለም ህይወት ያመጣኝና ይሄን ደግሞ እኔ ዳንኩበትን እውነት ለሰዎች በተለያዩ መንገዶች በተከፈቱ በሮች ሁሉ በተሰጠኝ የመንፈስ ቅዱስ ጸጋ በሙሉ አውጃለሁ ማለት ነው። እና ይህን ይመስላል እኔ ላይ።
በጣም ድንቅ ነው ትዜ፣ እንኳን ጌታ ረዳ።
ማለት ፈልጋለሁ። ሁላችንም እንኳን ጌታ አገዘን። እንዳልኩህ ነው፣ በእግዚአብሔር እቅድ ነው እንጂ በእኛ እቅድ አይደለም ሁሉ ነገር የሆነው። በራሱ ፕሮግራም ሁሉ ነገር ተሰካክቶ ሁላችንም በያለንበት የጌታ መንፈስ አግኝቶን እንግዲህ ጌታን ማወቅ እሱን መቀበል ቻልን ማለት ነው እና ክብሩን የምንሰጠው ለጌታ ነው መልሰን። የጌታ ስሙ የተመሰገነ ይሁን።
አሜን።
እስቲ ያው እንግዲህ በጣም ብዙ ዝማሬዎችን እንደሰራ እናውቃለን። ለዘማሪዎችን በጣም ብዙ ዜማዎችን ግጥሞችንም እንደሰጠ እናውቃለን። አሁን even still በኢትዮጵያ ኦርቶዶክስ ቤተክርስቲያን ውስጥ የሚዘመሩ ዝማሬዎች የአንተ ግጥምና የአንተ ዜማ የሆኑ በጣም ብዙ አሉ፣ በጣም ብዙ አሉ። Still እስካሁን ድረስ የሚዘመሩ ማለት ነው። ግን ሌሎች ዘማሪዎች የዘመሯቸው ዝማሬዎች አሁን በቅርብ ስለወጣው እናውራ እስቲ። ናና ኢየሱስ በጣም አነጋጋሪ የሆነው viral የወጣው በጣም ብዙ ሰዎች የሰሩበት አንድ ቪዲዮ አለ እና ናና ኢየሱስ ጌታዬ የሚል አሁን እያየሁት ነበር። 11 ቀን ሆኖታል። Almost 990 ሺህ ሰው አይቶታል እና 10 ሺህ ሰው ብቻ ነው የቀረው 1 ሚሊዮን ሊገባ። በዚሁም አጋጣሚ ያላያችሁ እየገባችሁ እንድታዩት share እንድታደርጉትና እንደውም ሳንወጣ 1 ሚሊዮን ቢገባ በጣም ደስ ይለኛል። ስለዚህ share እያደረጋችሁ ሰዎች እንዲያዩት አድርጉና እዚሁ እያለን ነው በነገራችን ላይ እያወራን ወደ 3000 ምናምን የጨመረው። ስለዚህ እስከምንወጣ ድረስ 1 ሚሊዮን ገብቶ ብንወጣ በጣም ደስ ይለኛልና እየሄዳችሁ share አድርጉት። ፌስቡክ ላይ እንደዚህ share አድርጉትና እዚሁ እያለን 10,000 በጣም ትንሽ ነው። በጣም ትንሽ ስለሆነ 1 ሚሊዮን እንዲገባ አድርጉ። እስቲ ናና ኢየሱስ ስለሚለው ዝማሬ እናውራ። ትዜ ለምን ተሰራ? የተሰራበት ምክንያት ምንድን ነው? መነሻ ምክንያት ምን ይመስላል የሚለው ሀሳብ ላይ ትንሽ reflect ብታደርግልን በጣም ደስ ይለኛል።
እሺ፣ ግልጽ ነው ጥያቄ። ናና ኢየሱስ የተለመደው ለዘመናት ተለምዶ የመጣ ለፍጡር ይቀርብ በግልጽ ለማርያም ይቀርብ የነበረ አምልኮ ነው እና ይሄ ባዕድ አምልኮ ነበረ። እግዚአብሔር ለእኔ ከሰጠኝ ደግሞ ሰጠኝም ብዬ ከማምነው ነገር አንዱ mission አንዱ መዝሙርን መዋጀት ነው። ክርስቶስ ኢየሱስ እኛን ዋጀን። መዋጀት ማለት መግዛት ማለት የራስ ማድረግ ማለት ነው። ትላንትና በሌሎች ቁጥጥር ስር የነበረን ነገር መልሶ የራስ ማድረግ እሱ መዋጀት ይባላል። እኛን በክርስቶስ ኢየሱስ ደም ከዋጀንና የራሱ ካደረገን እኛ ደግሞ መዋጀት ያለብን ብዙ ጉዳዮች አሉ። ከዚህ መካከል አንዱ ዝማሬ በምድራችን ላይ መዘመር ለሚገባቸውና ራሳቸው ዘማሪ ለሆኑ ፍጡራን ተሰጥቶ ቆይቷል። ስለዚህ አሁን መዋጀት የሚቻልበት ዘመን ላይ እንዳለን ሲገባንና ስናውቅ መሰራት ያለባቸው ስራዎች ሁሉ እየተሰሩ ነው ማለት ነው። እና ለምን ለፍጡር ይዘመራል እንዲህ አይነት መዝሙር? እርግጥ ነው በህዝብ ዘንድ የተለመደ ዜማ ነው፣ ብዙዎች የሚያውቁት ነው። ግን የሚያውቁት በተሳሳተ መንገድ ነው። ያ የድሮ መዝሙር ነይ ነይ እምዬ ማርያም ነይ ነይ ቤዛዊተ ዓለም የሚለው መዝሙር መዝሙር አይደለም ለኔ። ዘፈን ማለት በነገራችን ላይ እግዚአብሔር የማይከብርበት ነገር ነው። ዘፈን አጋንንት የሚመለኩበት መንገድ ነው። የዘፈን ትርጉም የእስክስታውና የድምፁ ወይም ደግሞ የሙዚቃው ቅንብር አይደለም። ዘፈን message ኡ ነው። Message ኡ እግዚአብሔርን የማያከብር ከሆነ በመዝሙር ስም ቢወጣም ያው ዘፈን ነው፣ ለአጋንንት የተሰዋ ነው ማለት ነው። እንደውም በግልጽ ኢሳይያስ ትንቢት ላይ አጋንንት በዚያ ይዘፍናሉ የሚል ቃል አለ። አጋንንት በዚያ ይዘፍናሉ 14 ላይ ባልሳሳት ኢሳይያስ 14 መሰለኝ። እና እንዴት ነው የሚዘፍኑት ስንል በእስራኤል የጣዖት አምልኮ ስርዓት ውስጥ እንዳየ ነው። ሙሴ ጽላት ተቀብሎ ሲወርድ የነበረው አይነት ድምፅ ማለት ነው። ያ ከምን ጋር የተቀላቀለ ነው? ከጣዖት አምልኮ ጋር የተቀላቀለ ነው። ጥጃ በወርቅ ሰርቶ ከመስገድ ጋር የተገናኘ ነው። ከርኩሰትና ከዝሙት ጋር የተገናኘ ነው። ስለዚህ መዋጀት ያለባቸው መዝሙሮች ከአጋንንት ጆሮ ነጥቀን ለክርስቶስ ምንመልስበት ዘመን ነው አሁን ያለንበት ዘመን። ስለዚህ ያንን የማድረግ ራዕይ ነው፣ ዓላማው እሱ ነው ማለት ነው። መዝሙርን መዋጀት ነው ዋናው ዓላማ። ሰዎችም እንዲረዱልን የምንፈልገው ትዝ የሚላችሁ ከሆነ ይሄን መዝሙር ከማውጣቴ በፊት ለረጅም ዘመን ስንጮሆ የነበረ ርዕስ አለ። ኤርሚም በዚህ ጉዳይ ላይ አብረን ገብተናል። ሜላም አብረን ጮኸናል። ምን የሚለው ሐሳብ ነው ይሄ? ኪዳነ ምሕረት የሚለው ሐሳብ፣ መሰረተ ሕይወት። አሁን በኪዳነ ምሕረት ዕለት ከሚዜሙ ዜማዎች መካከል አንዱ ኪዳነ ምሕረት ነገሰች በሚባልበት ቀን መሰረተ ሕይወት ማርያም ወጥንተ መድኃኒት ዘእምቀዲሙ ኪያኪ ሠናይተ ዘፈጠረ ለቤዛ ዓለሙ እግዚአብሔር ይትአኰት፣ እግዚአብሔር ይሴባሕ ወይትአኰት ስሙ። ይሄ ሲተረጎም ጥንተ መድኃኒታችን ወይም ደግሞ ከጥንት ጀምሮ መድኃኒታችን አንቺ ነሽ ብሎ ከአዳም ጀምሮ ያለውን የእግዚአብሔርን የማዳን ስራ ለማርያም ሰጥቶ የሚናገር በጣም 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 የተሳሳተ አጋንንታዊ የሆነም ትምህርት ኖሯል በእኛ ምድር ላይ። ይህን ስንቃወም ነበር። መድኃኒታችን ክርስቶስ ነው እንጂ ማርያም መድኃኒት አይደለችም። ኪዳነ ምሕረት ኢየሱስ ነው እንጂ ኪዳነ ምሕረት ማርያም አይደለችም በሚል በጣም ረጅም ዘመን ተናገርን። እስቲ በመዝሙር ደግሞ ብዬ ትዝ የሚላችሁ ከሆነ መሰረተ ሕይወት ኢየሱስ ወጥንተ መድኃኒት ዘእምቀዲሙ አዳነነ አዳነነ በውሒዘ ደሙ አዳነነ አዳነነ በውሒዘ ደሙ እያልኩኝ ዘምሬያለሁ። እና የሕይወት መሰረት ኢየሱስ ከጥንት ጀምሮ መድኃኒታችን አዳነን አዳነን በፈሰሰው ደሙ። ይሄ መዋጀት ማለት ይሄ ነው። በቃ የክርስቶስ መልሶ ለክርስቶስ መስጠት። ይሄ ለፍጡር አይገባማ። ደም አፍስሶ ቤዛ የሆነልን እርሱ። ስለዚህ በዚህም ነይ ነይ እምዬም በሚለው የተለመደ trend ውስጥ፣ በነገራችን ላይ ሜላ ታውቃለህ፣ ኤርሚም፣ ጉባኤ ሲወጣ ይሄ መዝሙር ነይ ነይ እምዬ የሚለው በእኛ ሲዘመር ነው የኖረው። ድሮ ጉባኤ ማድመቂያ ሆኖ ኖሯል። ያንን ስህተት እኛ ስንሳሳተው ኖረናል። ስለዚህ እኔ አሁን ያደረግኩት የተሳሳትኩትን ስህተት እያረምኩ ነው ያለሁት ማለት ነው። ህዝብ የተሳሳተውን ብቻ አይደለም፣ እኔ ተሳስቼ ስለው የኖርኩትን ነገር አርሜ ወጣው ማለት ነው። እርምቱ ለእኔም ነው፣ ለሰው ብቻ አይደለም፣ ለነማ ሆይ ብቻ አይደለም፣ ለነ አባ ሆይ ብቻ አይደለም፣ ለዲያቆናቱ ወይ ለሰንበት ተማሪ ብቻ አይደለም፣ ለእኔ ለራሴ ይሄ ትምህርት ሆኖኝ አስተካክዬ ነው የመጣሁት ማለት ነው። ስለዚህ በዚህ ምክንያት ነው መዝሙር እየዋጀን ያለ ነው። ወደፊት በነገራችን ላይ የሚወጡ በዚሁ መንገድ ያዘጋጇቸው ስቱዲዮ ውስጥ ያሉ ነገ ከነገ ወዲያ የሚወጡ ቅንብሩን ሲጨርሱ የሚለቀቁ ዝማሬዎች አሉ። እግዚአብሔርን የሚያከብር ይሰማናል። ከእግዚአብሔር የሆነ ይሰማናል። በቃ ዮሐንስ እንዳለው ማለት ነው። ከእግዚአብሔር ያልሆነ ሊሰማን አይችልም። ከእግዚአብሔር የሆነ ደግሞ አማራጭ የለውም፣ ሊሰማ ይገባዋል። በቃ ወደ theological concept ኡ ስንመጣ በመዝሙር ላይ ነይ ነይ ተብላ ብትጠራ የጌታ የኢየሱስ እናት ማርያም ትመጣለች ወይ ስንል መምጣት አትችልም። አጭርና ግልጽ ነው። ማርያም መምጣት አትችልም። ማርያም መምጣት ማትችለው ለምንድን ነው ብሎ የሚጠይቅ ሰው ካለ ደግሞ በትንሣኤ አካል ሞትን ድል አድርጎ በሦስተኛው ቀን የተነሳው፣ በመንፈስ ቅዱስ ኃይል ሞትን ድል አድርጎ የተነሳው፣ ወደ ሰማይ እያዩት ያረገው፣ በአብ ቀኝ የተቀመጠው ኢየሱስ ብቻ ነው። በዚህ የትንሣኤ አካል የተነሳ ማንም የለም። ስለዚህ ና ብንለው የሚመጣው ማን ነው? ኢየሱስ ብቻ። ይሄንን በመጽሐፍ ቅዱስ ጥቅስ እናብራራው። እኔ እስከ ዓለም ፍጻሜ ድረስ በመካከላችሁ እሆናለሁ። አሁን ይሄ ጥቅስ እስከ ዓለም ፍጻሜ፣ አሁን ክርስቶስ በአካል በመካከላችን አለ ወይ ስንል በመካከላችን በመንፈስ አለ። በመንፈስ አለ። በአካል የሚመጣበት የተቀጠረ ጊዜ አለ። ይሄኛው መምጣቱ ግን በመንፈስ የሆነ ሁልጊዜ ያለ presence ኡ፣ ምክንያቱም በመለኮታዊ ማንነቱ ከአብና ከመንፈስ ቅዱስ ጋር እኩል የሆነው ጌታ እኔም ባለሁበት፣ አሁን ሜላም ባለበት፣ ኤርሚም ባለበት ሀገር፣ አሜሪካም ያለው አማኝ ባለ በሁሉ ስፍራ መገኘት የሚችል ሉዓላዊ አምላክ ነው ኢየሱስ።
ስለዚህ ና ብለው የሚመጣልኝ እሱ ነው። ይሄ እንደ ዋና ዋና የሚባሉ የእግዚአብሔር ባህሪያት ወይም ደግሞ the attributes of God ተብሎ የሚጠሩት ዋና ዋና ባህሪያቱ መካከል አንዱ omnipresent ወይም ደግሞ በሁሉ ስፍራ በአንድ ጊዜ መገኘት። ይሄ የኢየሱስን ባህሪ ነው። በመለኮቱ የኢየሱስን ባህሪ ነው። ስለዚህ ብጠራው የሚመጣው እሱ ነው። ለዚህ ነው በቤተክርስቲያን ውስጥ እስከ ዓለም ፍጻሜ ድረስ ያለው ማን ነው ነው የምንለው? ኢየሱስ ክርስቶስ ነው ብለን ነው የምናምነው። በጉባኤያችን መካከል አለ እሱ። በምንጠራው ጊዜ ይመጣል። ለምሳሌ የተቸገረ የተጨነቀች ነፍስ ኢየሱስ ድረስልኝ ብትል ኢየሱስ ይደርስላታል። ጳውሎስ በታሰረበት ጊዜ ጌታ በቀኜ ሆኖ አበረታኝ ይላል አይደል? በቀኜ ሆኖ አበረታኝ፣ በቀኝ። እና አንዳንድ ምስክርነቶችን ስንሰማ personally የተገለጠላቸው ሰዎችን እናያለን። በምድር ላይ በግብፅ ውስጥ የዳኑ፣ በአረብ ሀገራት የዳኑ ሰዎች፣ ቀጥታ ክርስቶስ የተገለጠ የታያቸው ሰዎች አሉ። በእነ ጳውሎስም ዘመን ይሄ ጌታ እየተገለጠ ይታይ የነበረበት ሂደት ግልጽ ነው። ስለዚህ ኢየሱስ መገለጥ የሚችል ጌታ ነው ማለት ነው። Anytime, anywhere። ማርያምስ ይሄን ማድረግ ትችላለች ወይ? አትችልም። Limited የሆነ ተፈጥሯዊ የሆነ ማንነት ስላላት፣ ሰው ውስን ስለሆነ እንደ ኢየሱስ በሁሉ ስፍራ በአንድ ጊዜ ልትገኝ ስለማትችል ነይ ብንልም ልትመጣ አትችልም። ስለዚህ መጠራት ያለበት ሊመጣ የሚችለው ጌታ ስለሆነ ናና ኢየሱስ ጌታዬ ወደሚለው concept አዙረነዋል ማለት ነው። እና አንድ ምሳሌ ትዝ ይልሃል ኤርሚ፣ ሰዓታት ዜማ ላይ ንኢን ሲያዜመው አንድ ጉፋያ ድምፅ ያለው ቄስ ይላሉ። ያለው ሰው ነው የሚያዜመው ያቺን part። በጣም የሚያሳዝን፣ ልብ አንጀት የሚበላ ዜማ ነው እና እሱን speaker ሰጡትና አንድ ቀን ሲያዜመው ለካ የሰውየው ድምፅ አይሆንም ለዛ ዜማ። እና ንኢ ነው የሚለው፣ እንኳን እሷ ልትመጣልህ ያው እኔም ወጣሁልህ ብለው መቋሚያ አስቀምጠው።
በደንብ በደንብ በጣም ጥሩ አድርገን የመለስክልን። ግን አንድ የመጽሐፍ ቅዱስ ሀሳብ ላንሳና
እነዚህ ቅዱሳንም ሆኑ መላእክትም ሆኑ፣ ለምሳሌ ኢየሱስ ሲመጣ በቤተልሔም በጣም ብዙ መላእክት በሉቃስ ወንጌል ምዕራፍ 2 ላይ እንደተጻፈው ስብሐት ለእግዚአብሔር በሰማያት እያሉ፣ ምስጋና በሰማይ ለእግዚአብሔር ይሁን፣ በምድርም ለሰው ልጆች ሰላም። ያን ሰውዬ የላከው እኮ የኛ ጩኸት አይደለም፣ የእግዚአብሔር መለኮታዊ ኃይል ነው።
በወደቅንበት ስፍራ ሰው ልኮልን እንኳን ጎትተው እንዲያወጡን ያደረገው የእግዚአብሔር መለኮታዊ ጥበቃ ነው። ስለዚህ እሱ በወደደው ይሰራል እንጂ ሚካኤልና ልንል አንችልም። So የተሳሳተ አተረጓጎም ነው ማለት ነው። ሌላኛው ይሄ ዘመንን መግቦትን ያልነውን የፊተኛው ትንሣኤ ይከናወናል። አሁን ከዚህ በኋላ ጌታ ኢየሱስ በዮሐንስ ወንጌል ምዕራፍ 5 ላይ እንዳስተማረው ጻድቃን ለሕይወት ትንሣኤ፣ ኃጢአተኞች ደግሞ ለፍርድ ትንሣኤ ይነሳሉ ብሎ ነው የተናገረው። ከዚህ በኋላ እኛ የምንጠብቀው የጌታን መምጣትና የፊተኛውን ትንሣኤ ነው የምንጠብቀው። ከዚህ በኋላ የሚሆነው ቤተክርስቲያን ትነጠቃለች። በሕይወት ያለነው በቅጽበት ዓይን እንለወጣለን፣ ሙታን ይነሳሉ። ቤተክርስቲያን ወደ አምላኳ፣ ወደ አዳኟ፣ ወደ ሙሽራዋ ትነጠቃለች፣ ወደ ኢየሱስ። ይሄ ራሱን የቻለ ትምህርት አለ። እንደምታውቁት በኦርቶዶክስ ቤተ እምነት ውስጥ ጥርት ያለ የ eschatology ትምህርት የለም። በ shadow ውስጥ ያለ ትምህርት ነው። በጥላ ውስጥ ያለ ትምህርት ነው። አሁን የንጥቀትን ጉዳይ እኔ ትዝ ይለኛል፣ ዘምሬ ያልተቀበሉ ሰዎች ነበሩ። ቁጥር 2 መዝሙሬ ላይ ባለፈው ሜሎስ ከአንተ ጋር አንስተነዋል፣ ትዝ የሚልህ ከሆነ፣ በደመና እንነጠቃለን፣ ሰራዊቱ ከፊቱ ይቆማሉ። እሱ መዝሙር ላይ በጣም ከፍተኛ ተቃውሞ ደርሶብኛል። እኔ ያኔ፣ ለነገሩ አሁን የጀመረ እኮ የሚመስላቸው ሰዎች አሉ። አሁን ያለው ግፊያ እኮ አሁን የጀመረ አይደለም። ወገኖቻችን ልናስረዳችሁ ምንፈልገው ያኔ እንደውም ለማርያም እየዘመርን ደብድበውናል። እንዴ፣ ለማርያም እየዘመርን ከደበደቡ ለኢየሱስ እየዘመርንማ ይገሉናል። እንዴ፣ ሁለቱንም አድርገንላቸው አልለቀቁንም እኮ። አቤት አቤት። አንዳንዱ ነገር ያስቀኛል። ትዝ የሚላችሁ ከሆነ 4 ኪሎ ቅድስተ ማርያም ግቢ ውስጥ ነው እኔ የተደበደብኩት። ምንም በሚያክል እንጨት ነው ደሜን እዛ ያፈሰሱትና ባለፈው በዛ በኩል እየነዳው ሳልፍ አቤት አቤት አቤት። አስተያየት እንኳን አያደርጉም። አቤት አቤት፣ እንዲህ እየሳቅን እናሳልፈው እንጂ እንዴ።
ቪዲዮ
ሁለቱንም እያልን እንዴ ሚካኤል እያልን እኮ ያኔ እኮ ግጥም ሁሉ ዜማ ሁሉ እንሰራ ነበር። ግን እንደሱም ሆኖ አልለቀቁንም። እንዴ እነዚህ ሰዎች ችግራቸው ምንድን ነው እንዴ? እና ዛሬ የተጀመረ የሚመስላቸው ሰዎች አሉ። እና ተቃውሞ ከፍተኛ ነበር። አዎ እ?
አንድ ዝም
አላደርገውም ማለቱ ነው። እንደዚህ ብሎ ተርጉሞት እሱን ለማስረዳት ሁሉ ስቃያችንን ስንበላ ነበር። እኔና በጋሻ ቁጭ ብለን እውነትና ንጋት እያደር ይጠራል፣ አይዟችሁ እኛ ሃይማኖት አንቀይርም፣ እንኳን ሃይማኖት ሀገርም አንቀይርም ስንል ነበር። ግን ለካ ያኔ በነበረን መረዳት በቃ ተሳስተን ነበር። ኢየሱስ እስከሚያገኘን ድረስ፣ ሰው ኢየሱስ እስከሚያገኘው ድረስ ትክክለኛ ነገር አይናገርም። እኔ በራሴ ነው የማውቀው። ኢየሱስ ሲያገኘኝ ነው ትክክለኛ ነገር መናገር የቻልኩት። እና እነዚህ ነገሮች happen አድርገዋል ማለት ነው። እንደው ስላነሳ ነው። ስለዚህ እንደው ወደ ተነሳንበት ነጥብ ስመጣ መምጣት የሚችለው ኢየሱስ ነው ሲጠራ የሚለውን concept እንዲይዙት ነው። በዚህ ላይ የእናንተንም ሀሳብ ጨምሩበት።
ኤርሚ የምትጨምረው ነገር አለ?
እሺ፣ thank you፣ በጣም እናመሰግናለን። ተባረክ መጋቢ ትዜ፣ ዘማሪ ትዝታው፣ እንደዚሁም አገልጋይ ሜላ፣ ቅዱሳን ሁሉ ጌታ እግዚአብሔር ዘመናችን ይባርክ። By the way ወደዚህ መርሃ ግብር ቤቱን ስንከፍት page ከፍተው ያገለግሉ የነበሩ ወንድሞች እንደነ ወንድማችን ዮኒ ማኛ፣ እነ ኤፍዬ፣ እነ ቤካ፣ እነ እህታችን መነን ቤታቸውን ዘጋግተው ነው የመጡት። ላይ ፕሮግራም ነበራቸው፣ በሙሉ ነው ዘግተው የመጡትና we love you፣ እንወዳችኋለን ወንድሞች፣ ጸጋ ይብዛላችሁ፣ ተባረኩ። የነበረው ድብድብ አስተያየት ቀንሱ አትቀንሱ እንግዲህ ምን ሊቀነስ አልተቻለም። አስተያየት አላደረጉላችሁም እና anyway እንግዲህ ያው ቤታችን የነበረ ነው፣ የምናውቀው ነው። ሁላችንም እዚህ እንግዳ አይደለንም። ግን እግዚአብሔር ያለው ሆነ። በተናጠል ና ብሎ ወይ ደግሞ በተናጠል ነይ ብሎ የዘመረ አለ ወይ? ከአሳፍ መዝሙር ውስጥ ሊያሳየን የሚችል ሰው አለ? የለም፣ የለም። አሳፍን የሚያክል ዘማሪ አለ እንዴ? የለም። ወንድሞች ናቱ የቆሬ ልጆች እነ ኤማንን የሚያክል ዘማሪ አለ እንዴ? የለም። እነ ኤዶታ የሚባሉ ዘማሪያን አለ እንዴ? የለም። እነ ክናንያ የሚባሉ ስሙን እንኳን ራሱ እንኳን ብዙዎች የማያውቁት ክናንያ የሚባል የዜማ አስተማሪ የነበረ ሌዋዊ ነበረ። ዜማን ያስተምራቸው ነበር ይላል። ዜማን ሲያስተምር እንግዲህ አብሮ ለእግዚአብሔር ለሰራዊት ጌታ ለእግዚአብሔር ለንጉሱ እንጂ ይዘምሩ የነበሩት ማንም የለም። ታዋቂ ዜመኛ የሆነ ሰው ነው። በአንደኛ ዜና መጽሐፍት ላይ ስሙ ተጠቅሷል። ክናንያ ይባላል። እና የለም ንጉስ ዳዊት ማን ነው የሚያማሆን እሱን በዝማሬ የለም። እስቲ ከንጉስ ዳዊት መዝሙር ላይ ናና ወደኛ ብሎ ወደ መላእክት የዘመረ በተናጠል ወደ አንድ መላእክት ዝማሬን ያቀረበለት ወይ ደግሞ ወደ አንድ ጻድቅ አባት ዝማሬን ያቀረበለት ከዳዊት በፊት የነበረውን የቀባውን ሳሙኤል ከሞተ በኋላ ና ብሎ አልጠራውም። ከዳን እስከ ቤርሳቤ ቃሉ በምድር የተሰማውን ነቢይ ማለት ነው። ከዛ በፊት የነበሩት እነ ሙሴን እና አሮንን አልጠራም። የሞቱ ወደ ጌታ የሄዱ ማለት ነው። እነ አብርሃም እነ ይስሐቅ እና ያዕቆብን ሲጠራ አናይም። ዘመነ አበው ላይ የነበሩትን ደጋግ ቅዱሳን አባቶች የተባሉት እንደነ ኖህ እንደነ ሄኖክ አይነቶቹን ሞትን ሳይ በእምነት እንኳን የተወሰደው ና ብሎ የዘመረለት ማንም የለም። እንግዲህ እነዚህ አራት ትልልቅ እውቅ ዘማሪያን አሉ። አሳፍ፣ ኤማን፣ ኤዶታም፣ ዳዊት። እነዚህ ዘማሪያን አሉ። በእነዚህ ዝማሬዎች ውስጥ ወንድማችን ፓስተር ትዜ ቅድም እንዳልከው ማንን ፍጡርን ማንንም የጠሩት የለም። ከመላእክት ጀምሮ የሞቱ አባቶች ቅዱሳን አባቶች የተባሉት ምክንያቱም ስለማይመጡ ማለት ነው። ከዛ ይልቅ ግን የመሲሁን መምጣት በቅኔ በትንቢታዊ መልክ ይዘምሩ ነበር። Okay፣ እንደዚህ ነበር ይዘምሩ የነበሩት። ያ በመዝሙር 45 ላይ የምታስታውሰው ሕርያቆስ በቅዳሴ ማርያም ላይ ጎሳ ልቤ ቃለ ያለውን የመዝሙር ላይ ያለ የቆሬ ልጆች መዝሙር ነው። እኔም ተጠምዝዞ አሁን አንተ እዚህ አንተ ቀድሞ የተበላሸውን እንደምታስተካክል እንደምታቀና፣ አባ ሕርያቆስ ደግሞ ለጌታ ለመሲሁ የተነገረውን አጣሞ እዚህ የጠመመውን አንተ ስታቀና እዛ ደግሞ የተቃናውን ያጣምማሉ ማለት ነው። እንዲህ አይነት ዘመን ነው። እንዲህ አይነት ትግል ነው የገጠመን። በእውነት የቆሬ ልጆች መዝሙር እንዲህ አይነት ትግል ነው የገጠመን። ተዚህ እዚህ የተጣመመን ያቀናልሃል። አባ ሕርያቆስ ደግሞ መዝሙር የቆሬ ልጆች የዘመሩትን የቀናውን ያጣምማል ማለት ነው። እና ምን ልላችሁ ነው፣ ማንም የዘመረ የለም። በአዲስ ኪዳንም ቤተክርስቲያን ታሪክ
ኤርሚ ቆይቼ እግዚአብሔርን ደጅ ጠናሁት የሚለው
አቤት። አዎ፣ ይሄም አዎ ልክ ነው።
ኪዳነ ምሕረትን
ኪዳነ ምሕረትን ልክ ነው። አዎ ቃል በቃል እኮ ነው የሚል። አሁን እንግዲህ እሱ ላይ ዳዊት የተናገረውን ቆይቼ እግዚአብሔር ና ነይ ምናምን ነገር ሊቀላቀል ይችላል። ድል ነስቶ መውጣት ነይ ነይ ሊል ሲል ና ና የሚለው ማለት ዜማ ትዝ እንዲላቸው እንዲነቁም መጪው የሚመጣውም እሱ ነው እመጣለሁ ብሎ ያለው እሱ ሲመጣ ቅዱሳን አስከትሎ ይመጣል ተብሏል። ቅዱሳን መላእክትን አስከትሎ ይመጣል። ልክ ነው የመጽሐፍ ቅዱስን ሌሎችም ቅዱሳን ይመጣሉ። የጌታ እናትስ እሱ ሲመጣ አብራ ትምጣ። እኛ እኮ እሱ ሲመጣ አብራ ትምጣ የጌታችን እናት። እኛ ደም አልተቃባንም። እሷ እሱ ሲመጣ አብራ ትምጣ እንጂ እሱ ባልመጣበት እሷን ብላችሁ ስትሉ ግን ያው ቅድም እንደተባለው በሰዓታቱም እንዳሉት መቋሚያውን እየወረወረ ትቶ እንደሚሄደው ሁሉ አትመጣም ለማለት ነው። እና ጌታ እግዚአብሔር ይባርክህ። ምንም ይሄ በቀደሙ የብሉይ ኪዳን ነቢያት የተነገረ ነው ስለሱ መምጣት፣ በአዲስ ኪዳን ሐዋርያት የተሰበከ ነው ስለሱ መምጣት፣ ራሱ ባለቤቱ የተናገረው ነው ጌታችን እመጣለሁ ብሎ ስላለ፣ እንደዚሁም ደግሞ ቅዱሳን መላእክት ሁሉ ጭምር ይመጣል ብለው የነገሩን ነው። ስለዚህ ድል ነስቶ እውነት በየትኛውም ዘመን ድል ነስቶ መውጣቱ አይቀርም። ለዚህም ደግሞ ይሄ መዝሙር እንዳለ እንደዚህ viral የወጣበት ምክንያት የብሽሽቅ ስለሆነ አይደለም። የወንጌል ማዕከልን ያደረገ መጽሐፍ ቅዱስን መሰረት ያደረገ ስለሆነ ነው። በኋላም ግጥሞቹ ላይ እንሄዳለን እና ጸጋ ይብዛላችሁ። ሜላይ thank you፣ ተባረክ። ትዝዬ ተባረክ። መቀጠል እንችላለን።
አንድ ሀሳብ ምናልባት እዚህ ላይ ለመጨመር ያክል ኤርሚ በጣም ጥሩ አድርጋ አብራርተኸዋል። የማይመጡ ሰዎችን መጥራት ስር የሰደደ ችግር እንደሆነ በቤተክርስቲያን ውስጥ ከዚህ በፊት ያቀረብናቸው መረጃዎች አሉ። ለምሳሌ ታምረ ማርያም ላይ ካሉ ድርሰቶች፣ ተረቶች መካከል አንዱ በግብፅ ማርያም እየተገለጠች የሞቱ ሰዎችን እያመጣች የምታሳያቸው ጊዜ ነበረ ብሎ ታምረ ማርያም ያስቀመጠው ነገር አለ። እሷ ብቻ ሳይሆን ከአዳም ጀምሮ የነበሩትን ሙታን ሁሉ እያመጣች ታሳያቸዋለች። ልክ እንደ ኤግዚቢሽን እያመጣች ታሳያቸዋለች የሚል አስተምሯ። ይሄ ስር የሰደደ አሰራር ነው። እንዲህ ብሎ ማሰብ የሞቱ ሰዎች ይመጡልናል ስንጠራቸው ብሎ ማሰብ በመጽሐፍ ቅዱስ ውስጥ እንዴት ይታያል ስንል ይሄ ሙታን መሳብ ተብሎ ይጠራል። የሙታን ሳቢ አሰራር ነው። ይሄን ደግሞ ያህዌ ከልክሏል። ለእስራኤል ያስጠነቀቀው አንዱ ነፍሴ ትጸየፈዋለች፣ ትጠላዋለች ያለው ሙታን መሳብ፣ መናፍስትን መጥራት፣ ጥንቆላና ሟርት የተጠላ በእግዚአብሔር ፊት የተጠላ ነው።
ስለዚህ የማይመጣ፣ ሊመጣም የማይችል ፍጡር፣ የሞተን ፍጡር ናልኝ እያሉ መጥራት ይሄ በጣም አደገኛ ኃጢአት ነው። እንኳን አይደለም መዝሙር፣ ግጥም፣ ዜማ ሰርቶ ና ነይ ለማለት ይቅርና እንዲህ አይነት አሰራር ውስጥ መግባት ከእግዚአብሔር ጋር ጸብ ነው፣ ጥላቻ ነው። ይሄ የእግዚአብሔርን ሕግ መጣስ ነው። ይሄ አንድ ሰው አውቃለሁኝ፣ ማን ነው በአንዶራይት የነበረችውን ጠንቋይ ሴት ሳውል ሄዶ እሱም ራሱ ነገር ነው። እግዚአብሔር ስለናቀው ሳውል በጊዜው የወደቀ ስፍራ፣ ትላንትና ጠንቋይ ሲያጠፋ የነበረው ሰውዬ ጠንቋይ ጋር የሄደው ሙታን ለመሳብ ነው። እዚህ እንዲህ አይነት አሰራር ውስጥ የሚገቡ ሰዎች የእግዚአብሔርን እውነት አልታዘዝ ያሉና መስመር የሳቱ ናቸው። ስለዚህ አንዱ መሰረታዊ ችግር ሙታንን መሳብ ስለሚሆን ነው። እግዚአብሔር የሚጠላው ጉዳይ ስለሆነ ነው። ከዚሁ ጋር ተያይዞ በዚህ በጥንቆላው ዓለም ስር የሰደደ፣ በመሪጌቶች ምስክርነት ውስጥ እየሰማ ነው ያለ አንዳንድ መናፍስትን በወንዝ ዳር ደም አፍስሶ መሳብና ከነሱ ጋራ መዋሃድ፣ ይሄ መቃረብ መዋሃድ ምናምን የሚሉት የጥንቆላ አሰራር አለ እና አጋንንትን ስቦ ከአጋንንት ጋር መዋሃድ የጠንቋዮች አንዱ system ነው። ስለዚህ አሁንም ድረስ በዚሁ ጨለማ ውስጥ ያለ ህዝብ በጣም ብዙ ነው። ቄሱም ዲያቆንም ሆኖ እኮ አብሮ ይጮሃል። እና ለማቴዎስ ምዕራፍ 3 ላይ ሄደን ስናነበው መንፈስ ቅዱስ በርግብ አምሳል ወርዶ በራሱ ላይ ረቦ ታየ። በጌታ በኢየሱስ ክርስቶስ የጥምቀት ጊዜ ሰማያት ተከፍተው አብ ሲመሰክር መንፈስ ቅዱስ በርግብ አምሳል ሲወርድ የምናየው በኢየሱስ ላይ ነው። የወረደ መልአክ የለም። ስለዚህ በአምሳለ ርግብ ወረደ መልአክ ወረደ ማለት ይህ ማለት የመንፈስ ቅዱስን ስፍራ ለሚካኤል አሳልፎ መስጠት ማለት ነው። ከዚህ በላይ ኃጢአት አለ ወይ? ቆይ፣ መንፈስ ቅዱስን የሰደበ ኃጢአቱ አይሰረይለትም እኮ ሲል this is one of the big sin፣ ትልቁ እኮ ኃጢአት ይሄ ነው። መንፈስ ቅዱስን የሱን ታሪክ የሱን እውነት ክዶ ለሚካኤል አሳልፎ መስጠት። ይሄ ምን ያስታውሰኛል? ኤርሚ፣ ትዝ የሚልህ ከሆነ ታሪኩን አንዴም ተነጋግረናል። ይሄ ጎላ ሚካኤል የሚባለው አካባቢ ቤተክርስቲያን Holy Ghost ተብሎ ነበር የሚጠራው። የመንፈስ ቅዱስ ቤተክርስቲያን ተብሎ ነበር የሚጠራው። አንድ ያለው እሱ ነበር። በኢትዮጵያ ውስጥ በመንፈስ ቅዱስም የተሰየመ አንድ እሱ ነበር። በኋላ ሲያዩት ገበያ አያስገባም። ስለዚህ አንድ ስለት ሰሚና እንደው ደህና ስም ያለው ዝና ያለው መልአክ ብናመጣ ይሻላል፣ መንፈስ ቅዱስ አላዋጣንም ተብሎ ሚካኤልን አመጡ አሉ። ታቦት ተቀርጾ ገባ አሉ። ከጥቂት ጊዜ በኋላ ያ ሚካኤል ገባ ሲባል ሰው በ12 መምጣት ጀመር፣ መምጣት ጀመር። ከዛ ጎላ ሚካኤል፣ ሚካኤል ጎልቶ ወጣ ተብሎ መንፈስ ቅዱስ ተረስቶ ሚካኤል ስፍራውን ይሄ አሁን እኛ የምናውቀው የመጽሐፍ ቅዱሱ ሚካኤል አይደለም። ለእኔ እሱ አይደለም። እንዲህ ሚካኤል ከዚህ እርኩሰት ጋር አይስማማም። ስለዚህ ምንድን ነው ካላችሁኝ በሚካኤል ስም የሚሰራ ሌላ የረከሰ መንፈስ ነው እንጂ ቅዱስ ሚካኤል በመንፈስ ቅዱስ ቦታ ራሱን አያስቀምጥም፣ በእሳት አይጫወትም።
ቅዱስ ሚካኤል ሳጥናኤል እንዴትን ማን ነው ዲያብሎስ እንዴት እንደወደቀ ያውቀዋል። ጓደኛው ከሰማይ እንዴት እንደተጣለ ያውቀዋል። በእሳት አይጫወትም። እግዚአብሔርንና ሉዓላዊነቱን መንካት ምን ያህል እመቀመቃት እንደሚያወርድ ሚካኤል ያውቃል። ስለዚህ ሚካኤል አይስማማም ማለት ነው በዚህ ጉዳይ። ሰው እንዲህ ያሉ የእግዚአብሔርን ስፍራ ለፍጡር የሰጡ ኑ እየተባሉ ለሚጠሩ ፍጡራን የሰጠ አካሄድ ነው። እሱን እንቃወማለን እናፈርሳለንም የሚለው ሐዋርያው ጳውሎስ ይህንን ነው። እሱን ነው እያደረግን ያለ ነው እና የሙታን ሳቢና የክፉ መናፍስት አጠራርም ውስጡ እንዳለ እንዲታወቅ ብዬ ነው።
ጸጋ ይብዛላችሁ። እኔ በጣም አሁን ስታነሳው በተለይ ሚካኤልና መንፈስ ቅዱስን ለማጣላት የሚሞክሩበት መንገድ በጣም ነው የሚገርመኝ። አንተም እንዳነሳው even በመጽሐፍ ደረጃ እንግዲህ ቅዱስ መጽሐፍ ብሎ ከሚቀበሉት፣ እንደ መጽሐፍ ቅዱስ ከሚቀበሉት አንድ መጽሐፍ መጽሐፈ ሄኖክ ነው። እዛ ላይ እንኳን
Okay፣ ሜላ ኔትወርክ ነው መሰለኝ I think የያዘበት። እሺ ወገኖች፣ tap ና copy link share ኡ ይቀጥል። በተለይ copy link ኳን ውስጥ ላይ ገብታችሁ የምታውቋት ወንድሞች አላችሁ አይደል? እዛች copy link ኳ ላይ ብቻ tap አድርጉት። ጸጋ ይብዛላችሁ። ጥሩ እየሄደ ነው። መልካም ነው። የሜላ ወይ ኔትወርኩም ሊሆን ይችላል፣ ግን እንደማይጠፋ አዎ፣ እሺ ኔትወርክ ይሆናል።
ኔትወርኩ ይመስለኛል።
Please copy link እና share ኡን እሱን አድርጉት። ለእግዚአብሔር ክብር ይሁን። ጸጋ ይብዛላችሁ። ጥሩ ነገሮች ነው እየተነሱ ያሉትኝ፣ በጣም እናነሳለን። ወሳኝ ወሳኝ የሆኑ ማለት ነው እንግዲህ አንዳንዶች የተወሰዱ ምርኮዎች መመለስ አለባቸው። ምክንያቱም መጽሐፍ ቅዱስ ላይ አሁን ከዝማሬ አቅጣጫ ቅድም ያነሳነው ቀላል ነገር አይደለም። በመዝሙር መጽሐፍት ላይ የተጻፉ ነገሮች ሁሉ በሙሉ ለእግዚአብሔር በቀደሙት አገልጋዮች፣ ዘማሪያን፣ ነቢያት፣ ሐዋርያት የተነገረን ቃል ሁሉ ለፍጡር ወስዶ መስጠት ይሄ አግባብ አይደለም። በተለይ ትዜ አሁን ታምረ ማርያም ላይ ያነሳው ነገር በጣም ነው የገረመኝ። ልክ ነው። እኔ ታሪኩንም ስለማውቀው ሁላችንም መጽሐፉ እጃችን ላይ ስላለ ስለምናውቀው ማለት ነው። በደብረ ምጥማቅ እየተገለጠች የሞቱ ዘመዶቻቸውን ሁሉ እስላሞችን ሁሉ ጭምር ነው ታመጣለች ብሎ የሚለው የነበረው እዛ ክፍል ላይ እስላሞች ሁሉ ጭምር የሞቱ ዘመዶቻቸውን እንዲያውም ለሚለምኗት ሰዎች ሁሉ በሚፈልጉት ልብስ ትገለጥላቸው ነበር ይላል። እንደዚህ አይነት ልብስ ለብሰሽ ነይ ብለው ሲሏት ያንን አይነት ልብስ እየለበሰች ማለት ነው። ለምሳሌ እኛ ዛሬ ነጭ እንደለበስን በነጭ ነይ ብለህ ስትላት በነጭ ትመጣለች። ቀይ ያምርብሻል፣ ቀይ ይሻላል ከተባለ በቀይ፣ ጥቁር ከሆነ በጥቁር፣ እንደዚህ አይነት ነገር ማለት ነው። በጌታ እናት ስም እንደዚህ አይነት ቀልድ ነው የተጻፈው እዛ። እና እንደዚህ ማንም እንደፈለገ እያዘዛት ልብሷን እየቀያየረች ትመጣለች ተብሎ የተባለ በግልጽ የተጻፈ ማለት ነው። ወንድሞች እናቶች፣ ይሄ እቺ የጌታ እናት አይደለችም። እኛ የምናውቃት አይሁዳዊቷ እስራኤላዊቷ እህታችን በክርስቶስ፣ እናታችን በክርስቶስ ብለን የምንጠራት የጌታችን የኢየሱስ ክርስቶስ የአማኑኤል እናት እሷ አይደለችም፣ አይደለችም። አንዳንዴ ልክንም ማወቅ ጥሩ ነው። አይደለችም። ለብዙ ዘመን ተቀልዷል፣ ግን እሷ አይደለችም። እና እሷም ደግሞ ከአዳም ጀምሮ የሞቱ ዘመዶቻቸውን ሁሉ ታመጣና ታሳያቸው ነበር ይላል። በሕይወተ ሥጋ ያሉትን ያህል ታሳያቸው ነበር ይላል። እና እነኛም መጥተው ይነጋገራሉ። ይሄ እኮ ግልጽ ቅድም ትዝ ያልከው ግልጽ የሙታን ሳቢነት መንፈስ ማለት ነው። እና እንደዚህንም አይነት አመጣጥ ልታመጣ አትችልም። እሷም ልትመጣ አትችልም። እመጣለሁ ብሎ ያለው ጌታችን ነው። እሱ ሲመጣ እሷም ትምጣ፣ ሌሎችም ይምጡ። ባልሆነበት ግን እሷን ነጥለህ ነይ ብለህ ብትላት አትመጣም። ይህ ነው እየተናገርን ያለ ነው። እግዚአብሔር አምላክ የተባረከ ይሁን። ሜላይ I think ኔትወርክ ነው ያስቸገረህ። እሺ፣ እና እንቀጥላለን። ጌታ እግዚአብሔር የተባረከ ይሁን። እንቀጥላለን። እሺ ሜላይ።
ኔትወርክ ነው፣ ይቅርታ በጣም። ምን ልላችሁ ነበር፣ ከሚካኤል እና ከመንፈስ ቅዱስ ጋር በተገናኘ even በመጽሐፋቸው ጭምር ለምሳሌ መጽሐፈ ሄኖክ እንግዲህ በቤተክርስቲያኒቷ አንድ ከመጽሐፍ ቅዱስ እኩል አንድ የመጽሐፍ ቅዱስ ክፍል ነው እና እዛ ላይ እንኳን ሳይቀር በመንፈስ ቅዱስ እውቀት እበሳጫለሁ ይላል ሚካኤል ይላል። እና በዚህ ደረጃ ነው እንግዲህ ሚካኤልና መንፈስ ቅዱስን ማያስማሙት። ይሄ ቅድም እንዳልከው ትዜ መጽሐፍ ቅዱስ ላይ የተገለጠው ሚካኤል ሳይሆን የሃይማኖቱ ዓለም በራሱ መልክ የሰራው መልአክ መሆኑን መረዳት እንችላለን። በተለይም እዚህ እና ከሚለው concept ጋራ እዚህ ውስጥ የምትሰሙ በተለይ ኦርቶዶክሳውያን ወንድሞችና እህቶች እንዳላችሁ እናውቃለን። ለእናንተ አንድ እንደ የቤት ስራ አንድ ነገር መናገር ፈልጋለሁ። በተለይም እውነተኛዋ ቤተክርስቲያን የቷ ነች የሚል ጥያቄ ብዙ ጊዜ ይነሳል እና ሰዎች ብዙ አይነት መስፈርት ያስቀምጣሉ እና መጽሐፍ ቅዱሳችን ላይ እውነተኛዋ ቤተክርስቲያን የትኛዋ እንደሆነች ከሚገልጥበት መንገድ አንዱ ራዕየ ዮሐንስ ምዕራፍ 22 ላይ የተገለጠው ቃል አለ። እሱን ላንብብላችሁ ምን እንደሚል። ቁጥር 17 መንፈሱና ሙሽራይቱም ና ይላሉ፣ የሚሰማም ና ይበል ነው የሚለው። ስለዚህ እውነተኛ ቤተክርስቲያን መገለጫዋ ምንድን ነው ከተባለ ከመንፈስ ቅዱስ ጋር ሁና ና ነው የምትለው። የእውነተኛ ቤተክርስቲያን መገለጫ ይሄ ነው፣ ና ነው የምትለው። እውነተኛዋ ቤተክርስቲያን ነይ አትልም። እውነተኛዋ ቤተክርስቲያን ኑ አትልም። እውነተኛዋ ቤተክርስቲያን ና ነው የምትለው። እዚች እውነተኛዋ ቤተክርስቲያን ውስጥ ነው ደግሞ መንፈስ ቅዱስ ያለው። ለዛ ነው መንፈሱና ሙሽራይቱ የሚለው። Even Holy Spirit ራሱ ና ነው የሚለው። ስለዚህ መንፈስ ቅዱስ የማይለውን እኛም አንልም። መንፈስ ቅዱስ ነይ አይልም። መንፈስ ቅዱስ ና ሚካኤል አይልም። የእውነተኛዋ ቤተክርስቲያን መገለጫ በመንፈስ ቅዱስ ምሪት ና ነው የምትለው እና ራሳችሁ እንድታዩ የት ህብረት ላይ እንዳላችሁ ማየት አለባችሁ። ኑ የሚሉ ካሉ፣ ነይ የሚሉ ካሉ ያ እውነተኛው ህብረት አይደለችም። በዛ መለየት ትችላላችሁ ማለት ፈልጋለሁ። ከዝማሬው ጋር በተገናኘ አንድ የመጨረሻ ጥያቄ ላንሳለ። በተለይም በጣም አጨቃጫቂ የነበረ አንድ ጉዳይ አለ። አንድ ስንኝ አለ፣ ይትባረክ እንደ አብርሃም የሚለው ማለት ነው። እሱን ስንኝ በተመለከተ ወይም ግጥም በተመለከተ የተለያዩ ሀሳቦች ይነሳሉ። አንዳንዶቹ እውነት ለመናገር ለማወቅ ምን ለማለት ነው ይትባረክ እንደ አብርሃም ምን ለማለት ነው የሚል ሀሳብ ያነሳሉ። አንዳንዶች ደግሞ እንዴ እናንተም ለፍጡር መዘመር ጀመራችሁ፣ congra እንደማለት እንኳን ወደኛ መጣችሁ የሚል ሀሳብም ሲያንጸባርቁ ሰምተናል። አንዳንዶች ደግሞ እንዴት ይትባረክ እንደ አብርሃም ብሎ ከኢየሱስ ጋር እንዴት ያገናኘዋል? የአብርሃምን በረከት ለኢየሱስ እየሰጠ ነው ወይ የሚልም ሀሳብ ያነሳሉ። በተለይ ለዘር አይልም፣ ለዘሮች አይልም፣ ለዘር ነው እንጂ የሚል ነገር አለው እና ያው መጽሐፍ ቅዱስ ላይም እንደዛ በግልጽ ይናገራል ገላትያ ላይ። እሱ ሀሳብ ምንድን ነው? ብዙ ጊዜ ዘር ሲባል ብዙ ኦርቶዶክሳውያን የሚያስበው ከማርያም ጋር ነው። የቀረችልን ዘር ምናምን ከሚለው concept ጋር ያገናኙትና ዘር የሚለውን ከማርያም ጋር ያገናኙታል። እና ይትባረክ እንደ አብርሃም ምን ለማለት ነው የሚለውን ብታብራራልን።
እሺ ሚላይ፣ የግዕዝ ቃል ነው ይሄ ይትባረክ የሚለው። ግዕዝና አማርኛ አንዳንድ ጊዜ ተቀላቅለው የምናይባቸው ቃላቶች አሉና ይትባረክ የሚባሉ ስሞች በተደጋጋሚ ብዙ ቦታ የምንሰማቸው even ከዘማሪያን እንኳን ብዙ ይትባረኮች አሉ እና ይትባረክ ይባረክ ማለት ነው። ይባረክ ማለት ነው። እንደ አብርሃም ይባረክ እያልን ነው እየደጋገምን ያለ ነው ማለት ነው። ምኑ ነው እንደ አብርሃም የሚባረከው? እንደ አብርሃም የሚባረከው መዝሙሩን እየዘመረ ያለውና እየተቀበለ ያለው ህዝብ ነው የሚባረከው። እየዘመረና እየተቀበለ ያለው ህዝብ ይባረካል። ይሄን መዝሙር መዘመር ያስባርካል እንደማለት ነው። እዛ ውስጥ ደግሞ የምናነሳቸው በግጥም ውስጥ የተጠቀሱ ጉዳዮች አሉ እና አሁን አብርሃምን የሚመለከት አይደለም፣ እንደ የሚል ቃል ነው ያለው። እንደ አብርሃም፣ እንደ አብርሃም ማለት ለአብርሃም አይደለም። ስለዚህ ምሳሌያዊ አገላለጽ እንደ ሜሎስ ማለትና ራሱን ሜሎስን ማለት ይለያያል። ስለዚህ እንደ አብርሃም አብርሃም በበረከት እግዚአብሔር እየባረኩ እባርክሃለሁ፣ ዘርህን እንደ ምድር አሸዋ እንደ ሰማይ ከዋክብት አበዛዋለሁ እያለ ቃል የገባለት የተባረከ ሰው ነው።
በረከት መገለጫ ሆኖ በመጽሐፍ ቅዱስ ውስጥ የምናየው ሰው ነው። ይሄ ምድራዊ በሆኑ ጉዳዮች ከእስራኤል ጋር የተገናኘ፣ ከምድረ ከነአን ጋር የተገናኘ ጉዳይ የምናነሳቸው ብዙ ዝርዝር ሀሳቦች አሉ። ግን ዋናው የአብርሃም በረከት ተብሎ የተጠራው ደግሞ ማን ነው? ክርስቶስ ኢየሱስ ነው። እሱ ወደ አዲስ ኪዳን concept ስንመጣ የምናየው ሀቅ ነው ማለት ነው። So ለአብርሃም አልዘመርንም። እየዘመርን ያለነው የሚሰማው ሰውና የሚዘምረውን ሰው በረከትን በመመኘትና እንደ አብርሃም ተባርከናል ብሎ ለመናገር የተጠቀምነው ሂደት ነው ማለት ነው። ይሄ መዝሙር የሰርግ ዘፈን ሆኖ ቆይቷል። የሰርግ ዘፋኞች ጭምር ለሰርግ የሚዘፍኑት ሆኖ ቆይቷል። የሚገርመው ዘፋኝ የሚናገሩ ሰዎችን መስማት የተለመደ ነው። እንዴት የቀረችው ዘር ማርያም እንዴት ትሆናለች? እያወራ ያለው የመጀመሪያ ሁለት ነገሮችን ማሳየት እፈልጋለሁ እዚህ ውስጥ። የመጀመሪያው አተረጓጎም ቅሪቶችን፣ የእስራኤልን ቅሪቶች የሚያሳይ ቃል፣ ያ ከግብፅ ባርነት የወጣው ሕዝብ ምድረ ርስት ከገባ በኋላ፣ ንጉሥ ከተሾመለት በኋላ ለረጅም ዘመን ኖሯል። ዳዊትም መርቶት፣ ሳኦልም መርቶት 40 40 ዓመት፣ ሰሎሞንም ገዝቶት ኖሯል። ከዛ በኋላ ግን ለሁለት እንደተከፈለና ሁለቱ ዘር ለብቻ 10ሩ ነገድ ለብቻ ተከፍሎ እስራኤልና ይሁዳ ወይም ኤፍሬምና ይሁዳ እየተባለ ይጠራ እንደነበረ እናውቃለን። ከዛ በኋላ ያለው ግን አብዛኛው ታሪካቸው የባርነት፣ የስደት፣ በባቢሎን፣ በፋርስ ቅኝ ግዛት የወደቁበትን ታሪክ እናያለን። እና ያንን ዘመን ላይ የነበሩ ነቢያት የሚያዜሙት ዜማ ነው ይሄ ዘር ባያስቀርልን የሚለው። የመጀመሪያው ትርጉም እስራኤል ጠፍቶ እንዳይጠፋ፣ በአሕዛብ ምድር ጠፍቶ እንዳይጠፋ ያደረገው እግዚአብሔር እሱን የሚፈሩትን ያስቀረበት፣ የእስራኤል ቅሬታዎች ተብሎ የተጠሩትን ያስቀረበትን መንገድ ነው የሚያሳየው። ያ በዛ በኩል ነው ዘር እየበዛ ሲቀጥል፣ ትውልድ ሲቀጥል፣ አገር ሲቀጥል የምናየው። እስካሁንም ዘመን ድረስ የእስራኤላውያንን ታሪክ ስናጠና ይጠፋሉ ተብሎ ሲታሰብ እያበቡ ነው እዚህ የደረሱት ማለት ነው። የእግዚአብሔርም ኪዳን ስላለ በእነሱ። So የመጀመሪያው ጉዳይ የእስራኤልን ቅሬታዎች ያሳያል፣ ዘር ባያስቀርልን የሚለው። በሁለተኛ ደረጃ ግን ዘር የሚለው መጽሐፍ ቅዱስ ሌላም ጥቅስ አመጣለሁኝ እዚህ ላይ። ትንቢተ ኢሳይያስ ምዕራፍ 53ን አውጣልኝና ሜላ፣ 53ኛው ምዕራፍ ላይ ስለ ጌታ ስለ ኢየሱስ ክርስቶስ፣ ስለተሰቃየው መሲህ የሚያስደንቀውን ክፍል ኢሳይያስ በመንፈስ ተረድቶ ሲጽፈው ዘሩን ያያል የሚል ቃል መጨረሻ ላይ ይጠቀማል። ዘሩን ያያል። እስቲ እሷን ጥቅስ አንብበልን አንዴ። እንትን ነህ፣ silent ነው ያለው ወይ?
እሺ፣ እያወጣሁት ነው።
ቁጥር 10።
እግዚአብሔርም በደዌ ያደቀው ዘንድ ፈቀደ። ነፍሱንም ስለ ኃጢአት መስዋዕት ካደረገ በኋላ ዘሩን ያያል፣ ዕድሜውም ይረዝማል። የእግዚአብሔር ፍቃድ በእጁ ይከናወናል።
ይኸውልህ አሁን ደቆ ስለ ኃጢአታችን ደቆ ዋጋ ከፍሎ ያንን ሁሉ መከራ ተቀብሎ ያዳነን ኢየሱስ ክርስቶስ በዛ በከፈለው ዋጋ፣ የደም ዋጋ፣ በተገረፈው ግርፋት፣ በመከራውና በስቃዩ የሚያየው ዘር አለ። የሚያየው ዘር አለ። ያ የሚያየው ዘር እኔና አንተ ነን። እኔና አንቺ ነሽ። እኛ በክርስቶስ ኢየሱስ መከራ የበቀልን ዘሮች ነን፣ ልንጠፋ እማንችል።
ከማይጠፋው ዘር ነው። Even የተወለድነው ራሱ ከማይጠፋ ዘር ነው። ከማይጠፋ ዘር የተወለደ ሰው የማይጠፋ ዘር ነው። ሃሌሉያ! ክብር ለእግዚአብሔር ይሁን። ስለዚህ ዘርን ባያስቀርልን ኖሮ የሚለው የኢሳይያስ ትንቢት ኢየሱስ ክርስቶስን እንደሚያመለክት ለማስረገጥ ነው። በዚህ ዝማሬ ላይ የሰራዊት ጌታ ያስቀረህልን ዘር የሚለው concept የገባው ያ ዘር እያለ የሚጠራው ከዘፍጥረት ምዕራፍ 12 ጀምሮ ያለው concept የሚያርፈው ሄዶ ሄዶ የሚያርፈው ኢየሱስ ላይ እንደሆነ ለማስረገጥ ነው። ኢየሱስ ራሱ በጣም በሚደንቅ ሁኔታ ታውቁታላችሁ ሁላችሁም፣ የዮሐንስ ወንጌል ላይ አብርሃም ቀኔን ያይ ዘንድ ተመኘ የሚል ቃል አለ። አይቶም ደስ አለው። አሁን አብርሃም የት ነው የሚያውቀው ኢየሱስን ስትል በስጋ የነበሩበት ዘመን ርቀቱ በጣም ብዙ ነው። አብርሃም የኖረበት ዘመን ሌላ፣ ኢየሱስ በአዲስ ኪዳን የተገለጠበት ዘመን ሌላ። ነገር ግን በስጋ ተገልጦ ያ እግዚአብሔር በአብርሃም ጆሮ የተናገረው ትንቢታዊ ቃል በገላትያ መልእክት ላይ ወንጌል ተብሎ የተጠራው እሱ ነው። በነገራችን ላይ በአብርሃም ጆሮ እግዚአብሔር የሰጠው በዘርህ አሕዛብ ይባረካሉ የሚለው ትንቢት እሱን የገላትያ ጸሐፊ ሐዋርያው ጳውሎስ መጀመሪያ አስቀድሞ ወንጌልን ለአብርሃም ሰበከ ብሎ የሚያስቀምጠው እሱ ነው። ለአብርሃም የተሰበከው ኢየሱስ ነው። ስለዚህ ዘርን ሲጠራ የሚጠራው ልጁን ኢየሱስ ክርስቶስን ነው። ምክንያቱም ኢየሱስ ክርስቶስ በስጋ ከዳዊትና ከአብርሃም ዘር የመጣ ስለሆነ። ዕብራውያን ምዕራፍ 2ም ላይ ተጨማሪ ጥቅሶችን ለማየት ዕብራውያን ምዕራፍ 2 ላይ የአብርሃምን ዘር ይዟል እንጂ የመላእክትን አይደለም ይላል። አይደለም። So ከአብርሃም የዘር ሐረግ ነው ክርስቶስ ኢየሱስ የተወለደው። ይህን መጽሐፍ ቅዱስ ያረጋግጥልናል። ዘር እያለ እግዚአብሔር ይጠራ የነበረው እሱን ነው። ኢሳይያስም ዘር ባያስቀርልን ኖሮ እያለ የተናገረው ኢየሱስን ነው። ከኢየሱስ ፍንክች ማለት አይቻልም። አሁን ማርያምን ዘር አድርጎ ለማምጣት የሚደረገው ትግል ነው ወደ ስህተት እየወሰዳቸው ያለው። ስለዚህ ለእኛ እግዚአብሔር ያስቀረልን ዘር ኢየሱስ ነው። የአማኞች ሀገር ብዬ የጠራሁትም ምንወርሰው ሀገራችን ኢየሱስ ነው። ቀጥሎ ምን የሚል ቃል አለ? ገላትያ 3 ላይ እዛው ላይ ለዘርህ ስለ ብዙ እንደሚናገር ለዘሮች አይልም ይላል። እዛ ላይ እንደውም መዝሙሩ ላይ ሙሉ ቃሉን ያስገባው። ለዘሮች አይልም ለዘርህም ይላል። እርሱም ክርስቶስ ነው፣ ዘመዳችን ሆኗል። ስለዚህ ለዘሮችህ ብሎ አይደለም ቃል የገባለት፣ ለዘርህ ብሎ ነው። በዘርህ ብሎ ነው የገባለት። ያ ደግሞ እርሱም ክርስቶስ ነው ብሎ እዛው ላይ ምዕራፍ 3 ላይ ገላትያ ላይ ሐዋርያው ጳውሎስ ከቁጥር 14 ጀምሮ ስናነብ ይሄንን ያስረግጥልናል ማለት ነው። So ለኛ ዘር የሆነን ምንተርፍበት የማይጠፋ ዘር የሆነልን ኢየሱስ ነው። አትርፎናል። እኛ የሱ ዘሮችም ተብለን ተጠርተናል። ዘሩን ያያል የሚለው እኛን ነው። ክርስቶስ በመከራ የወለደን እኛን ነው። ስለዚህ መዝሙሩ ይሄንን የመሰለ ትርጉም ነው ያለውና እንደውም በጣም ያሳቀኝ አንድ አገላለጽ መዝሙሩ ራሱ ጌታን ተቀበለ አለ። ክብር ለኢየሱስ ይሁን። መዝሙሩ ራሱ ጌታን ተቀበለ። በቃ ሰዎች ብቻ አይደሉም። ዘንድሮ ራሱ መዝሙሩ ጌታን ተቀበለ እና መዝሙሩ ራሱ ጌታን የተቀበለበት ጊዜ ነው። የሚቀጥሉ ስራዎች አሉ። እግዚአብሔር ይረዳናል እና ይህንን ይመስላል። ሚላዬ ተጨማሪ ነገሮች ከሌሉ ሰብሰብ አድርገን ብንጨርስ መልካም ነው።
በጣም አሪፍ።
ላይ
ወደ የፊታችን ቅዳሜ
ያችን part ብቻ እንስማት። እንደ አብርሃም ብሎ ያለበትን part ብቻ እንስማት። እንግዲህ ይሄ ለፍጡር የተዘመረ መዝሙር ነው ብለው ለሚሉ ሰዎች መጽሐፍትን የማያስተውሉ ናቸው። እንዴት በሚባርክ ነገር እንደዘመርከው ዘፍጥረትን የቶራውን ከአዲስ ኪዳን ጋር አገናኝተህ ማለት ነው። በሁለቱም ኪዳናት ላይ የነበረውን የእግዚአብሔርን ቃል መሰረት አድርገህ ለአባታችን ለአብርሃም የተነገረው በረከት፣ በዛ በረከት እግዚአብሔር አሕዛብን እንግዲህ በልጁ በክርስቶስ ኢየሱስ ይባርክ ዘንድ ያሰበውን፣ በአብርሃም ልጅ በሆነው በክርስቶስ ኢየሱስ አሕዛብን ሁሉ ሊባርክ የገባውን ኪዳን እንዴት አድርጎ እንደፈጸመውና እውነት ነው። ቤታችን ገባ መድኃኔዓለም በክርስቶስ ኢየሱስ መባረካችን ነው የሚያሳየው። እና ይሄ በእውነት በዘፈን መልክ ማንም ሲያጨበጭብበት የነበረ፣ ከዚህ በፊት እኔ ትንሽ ተናግሬበታለሁ በዚህ ጉዳይ ላይ ማለት ነው። አሁን ይሄ እስቲ እንደ አብርሃም እንደ አብርሃም ብሎ የሚለው ሰውዬ ምንድን ነው የተባረከው ብለህ ጠይቀው። በየሰርጉ ቤት በየእንትን ከበሮ አንስቶ የሚመታው የሚዘምረው ወይ ደግሞ የሚዘፍነውን በለው፣ ምንድን ነው እስቲ አሁን የተባረከው በአብርሃም በረከት፣ አብርሃም የተባረከው ምንድን ነው በረከቱ ብለህ ጠይቀው። አንዳች nothing አያውቁ። Nothing። በሕያው ቅዱስ እግዚአብሔር ፊት የምነግራችሁ nothing አያውቁ። ምክንያቱም የመጽሐፉን እውነት ካላወቁት በስተቀር የአብርሃም በረከት ምን እንደሆነ አያውቁም። በአብርሃም በረከት የተባረክን እኛ ነን። እንዴት? በክርስቶስ ኢየሱስ በማመናችን፣ በክርስቶስ ኢየሱስ በማመን የአብርሃም በረከት ወደ አሕዛብ ይደርስላቸው ዘንድ ነው ተብሎ በተጻፈበት ማለት ነው። ስለዚህ ብዙዎች በአብርሃም በረከት ሳይባረኩ፣ የአብርሃም በረከት ምን እንደሆነ ሳያውቁ፣ እግዚአብሔር አብርሃምን በምን አይነት በረከት እንደባረከው ሳያውቁ፣ መንፈሳዊውንም ምድራዊውንም፣ የምድራዊው የከነዓንን ምድር ነው ርስት አድርጌ እሰጥሃለሁ ያለው፣ መንፈሳዊ ዓለም ላይ ያለውን በረከት ሳያውቁ ዝም ብለው ስላሉ ብቻ ነገሩ እውነት ነው ማለት አይደለም እነሱ ጋር። በእርግጥም ነው ይሄም
ችሁን secure እንድታደርጉ በዚህ አጋጣሚ ጥሪ ያቀርባለሁ። ሁለተኛው አጀንዳና ዓላማ እሱ ነው። ነፍሳትን መጥራት፣ ለጌታ መማረክ ነው። ሶስተኛውና የመጨረሻው ለምድራችን ለኢትዮጵያና ለሕዝባችን ጸሎት ማድረግና መልእክት ማድረስ ነው። ይሄም ደግሞ አስፈላጊ የሆነ የወቅቱ መልእክት ነው ብዬ አስባለሁኝ እና እግዚአብሔር በልባችን በልቤ ያስቀመጠውን መልእክት ለሰዎች ማጋራበት፣ ምናገርበት፣ ምንጸልይበት ጊዜ ይሆናል ማለት ነው። So ይሄን ስናደርግ ግን color የሚገልጠው ነገር አለ። Color ሀዘንን ይገልጣል። Color ደስታን ይገልጣል። Color excitement ን መደነቅን ይገልጣል። ንጉሳዊ የሆነን አለባበስ ይገልጣል። የተለመዱ ነገሮች አሉ ከ color ጋር ተያይዞ እና በዚህ መሰረት ነጭ መልበስ የድል ነው። ይሄ color ላይ ስናወራ ነጭ መልበስ የድል አድራጊነት፣ የደስታ፣ የንጽህና፣ የቅድስና ምልክት ነው። በብሉይ ኪዳንም በአዲስ ኪዳንም ብዙ color ኦች መጽሐፍ ቅዱስ ላይ ተጽፈዋል። ሙሴ መቅደሱን ማን ነው ደብተራ ኦሪትን ወይም ደግሞ ድንኳኑን ሲያስጌጥ መጋረጃዎችን color መርጧል። እግዚአብሔር color ሲመርጥ እናያለን። ሐምራዊ ግምጃ አድርግ ሲለው እንመለከታለን። በሌሎቹም በአዲስ ኪዳንም እንደዚሁ ነጭ የለበሱ መላእክት ተገልጠዋል። ኢየሱስ ባረገ በተነሳ ጊዜ ነጭ ለብሰው ነው። ምንን ያመለክተ color? አሁን በራእይም ስንመለከት በህልምም ስናይ color ን ከእግዚአብሔር ቃል አንጻር ነው ምንፈታው፣ ትርጉም ላይ ስንሄድ ማለት ነው። እና የድል አድራጊነት የአሸናፊነት ነው። እኛ ደግሞ ጌታም እንደተናገረ እናንተ የትንሣኤ ልጆች ናችሁ አላቸው ይላል። ሐዋርያቱ የትንሣኤ ልጆች ናችሁ። So እኛ አሁን ከሞት ባርነት እና ፍርሃት ነፃ የወጣንን ያንን ለመግለጽ የትንሣኤውን ጉልበት የኢየሱስን ማዳንና ኃይል በሱ ደግሞ አምነን ነፃ መውጣታችንን ለመግለጽ ነጭ እንለብሳለን ማለት ነው። ምድሪቱ ላይ ያለ የልብ ሐዘን እንትንን ምስጋናችንን አይቀማንም። ስለዚህ ስለተደላደለ ብቻ ነው ወይ የምናዜመው የምንዘምረው የሚለውን ጥያቄ ውስጥ እናስገባዋለን ማለት ነው። እና የተቀበልነው ህይወት በሁኔታ አካባቢያችን ላይ ባለ ወይ ቤታችን ውስጥ ባለ ነገር መወሰን የለበትም። ስለዚህ ነጭ ልብሳችንን ለብሰን እንመጣለን። በጣም ብዙ ጊዜ ጥቁር የለበሱ ሰዎችን ተመልክተናል። ምድራችን ላይ ጥቁር ይለበስ ተብሎ የታወጀበት ጊዜ ነበር። ሁላችንም የምናስታውሰው ማለት ነው። ከዛን ጊዜ በኋላ ምድራችን ረፍት የላትም። እውነት ለመናገር ሰው በመንፈስ ዓይን ሲመለከት ሰው መንፈሳዊ ከሆነ እንዲህ አይነቱን ነገር መጸየፍ ነው ያለበት። እንደውም ከላይ እስከታች ጥቁር የተለበሰበት ዘመን ነበረ። ነገር ግን ያ የጠራው ነገር መጥፎ ነው እንጂ መልካም ነገር አይደለም። ክፉ ነገር ነው እንጂ የሳበው መልካም ነገር አላመጣም። ስናመሰግንና በእግዚአብሔር ቃል በተጻፈልን መሰረት የተዋጀንበትን የዘላለምን ሕይወት ጉዳይ አምነን በዛው የ mind setup እግዚአብሔር ፊት ቆመን ስንዘምር እሱ ፈውስ ነው፣ ለምድሪቱ ራሱ ፈውስ ነው፣ ለምድሪቱ ራሱ። ስለዚህ ለተድላ፣ ለደስታ፣ ለዘላለም ሕይወት እግዚአብሔር መርጦናል፣ ጠርቶናል። ይህን እናደርጋለን። ሌላኛውና የመጨረሻው point ኤ ሁሉን ነገር የኛ ነው ብሎ ማሰብ በጣም በጣም ትልቅ ስህተት ነው። ሳር ቅጠሉ የኔ ነው ብሎ ማሰብ፣ የኔ ነው ብሎ claim ማድረግ፣ የአበሻ ቀሚስ የማን፣ ነጭ መልበስ የማን? የኢትዮጵያውያን እኮ culture ነው፣ ባህል ነው። እኔ 60ዎች ውስጥ የነበረ ቪዲዮ ሰሞኑን ተለቆ እንዴ አዲስ አበባ እንደዚህ ሳይሆን በፊት 60ዎች ውስጥ እንግዲህ በንጉሱ ዘመን ምናምን ሰዎች ሲንቀሳቀሱ ነጭ ነው የለበሱት በሙሉ በሙሉ ነጭ ነው የለበሱት። ሰዎች ይህንን መታዘብ ይችላሉ። ቁንጣ ነገር፣ ነጭ ቁንጣ ነገር ትንሽ ከጉልበት ወረድ የምትል ሱሪና ከላይ ነጩን ኩታ ነገር ነው። መቋሚያ እኮ የአሮን በትር እኮ ነው። አሮን እኮ በትር ነበረው። በቤተ መቅደስ ውስጥ እኮ የለመለመች የአሮን በትር ነበረች ይላል። ወደ ከበሮ ስንመጣ ከበሮ እኮ ከዚህ ከዘጸአት ምዕራፍ 12 ጀምሮ ስንመለከት የሙሴ እህት ማርያም እኮ ከበሮ ይዛ ነበር ስትዘምር የምናየው። ፈረሰኛውና ፈረሰኞቹን በኤርትራ ባህር የጣለ እያለች ስትዘምር እግዚአብሔር ተዋጊ ነው ስሙም እግዚአብሔር ነው ስትል ከበሮ እየመታች ነው። ያን የነበረ ነው። በገና claim ሊያደርጉ ይፈልጋሉ የኦርቶዶክስ እንደሆነ አድርገው። No፣ በገና ዘፍጥረት 4 ላይ ነው የምናገኘው። ገና መስራት የጀመሩበትን ጊዜ ያሳይ። በገና ያኔ ነው የተጀመረው። ጸናጽል፣ ድምፁ መልካም በሆነ ጸናጽል አመስግኑ ብሎ ዳዊት በተለይ መዝሙር 150 ላይ በዝርዝር እምቢልታ ቢሆን ዋሽንት የምንለው፣ ክራር የምንለው፣ እንደውም I think ክራርን አዲስ ኪዳን ላይ ሁሉ ሐዋርያው ጳውሎስ ይጠቅሰዋል ይመስለኛል አይደለ? እዚህ ቆሮንቶስ ላይ መሰለኝ፣ ከተሳሳትኩ ይቅርታ፣ ግን ይጠቅሰዋል። እና እነዚህ ነገሮች በሙሉ መጽሐፍ ቅዱሳዊ ናቸው። የኔ ተብሎ እንትን አያስፈልግም፣ አዋጅ አያስፈልግም። እንደውም እኛ ለእግዚአብሔር ክብር ብቻ ስለምናውላቸው የኛ ብንል ያምርብናል። አንዳንድ ጊዜ መሸታ ቤትም ብልግና የሚዘፈንባቸው ነገሮች መሲንቆም ቢሆን እኮ የእግዚአብሔር ስም ተጠርቶ እግዚአብሔር ሲወደስበት ነው ቅዱስ የሚሆነው፣ የተቀደሰ ሊባል የሚችለው ለእግዚአብሔር ክብር ሲውል ነው። እንጂ እኮ መሸታ ቤት እኮ ክራርም ማሲንቆም ከበሮም ሌላውም ነገር እኮ ይደለቅባቸዋል። ግን እኛ ለክርስቶስ አድርገነዋል። በዚህ መንፈስ ነው እግዚአብሔርን እያገለገልን ያለ ነው። በድጋሚ ዝግጅቱ በጣም በጣም በጥሩ ሁኔታ እየተከናወነ ነው ያለው። እግዚአብሔር እየረዳን ነው። እኛ ከማንም ጋራ ጠላትነትም ጸብም የለንም። ይህ ህዝብ እንዲድን ከመሻትና ከመፈለግ ውጭ በእውነት ምንም የተደረበ ሐሳብ የለም። ሐሰት
በበጉ ደም ታጥበው አነጹ ይላል አይደል? በበጉ ደም የታጠቡት እንደ ነጹ ይናገራል። እና የመንጻት ምሳሌ የመታጠብ ምሳሌ ነው። እና እኛ የጸደቅን ሰዎች ነን እንደውም ነጭ ልብስ መልበስ ያለብን በክርስቶስ ደም የታጠብን ሰዎች። አስታውሳለሁ እኔ እንደውም አቡነ ጳውሎስ ብቻቸውን ነበር ነጭ ልብስ የሚለብሱት፣ ሌሎቹ ጥቁር ነበር የሚያደርጉት እና በጣም ብዙ ነገር ይደርስባቸው ነበር፣ ብዙ ትችት ይደርስባቸው ነበር እና እሳቸው ይሄ የግብፅ ሴራ ነበር ነው የሚሉት። ግብፃውያን ያመጡብን ነው እንጂ እኛ ነጭ ነው የምንለብሰው፣ የምን ጥቁር ነው ይሉ ነበር። እና ነጭ ልብስ እንዳልከው እንደ ኢትዮጵያዊም እንደ ባህልም ከዛ በላይ ግን ደግሞ እንደ መንፈሳዊም የሚያሳየው symbol የሚያደርገው ነገር አለና የመጽሐፍ ቅዱስ concept ነው እንጂ የሆነ group concept አለመሆኑን ማሳየት አለብን። ሌላው ቅድም ያነሳው ነገር አለ። አንዳንዶች እንዴት በዚህ ጊዜ እንደዚህ አይነት ዝግጅት ይዘጋጃል፣ እንዴት ሚሊኒየም አዳራሽ እንደዚህ አይነት ዝግጅት ይዘጋጃል ይላሉ። እና ይሄ ሁሉ ገንዘብ ለምንድን ነው የሚወጣው? እንደው ለድሆች ብዙ ሰዎች በተራቡበት ጊዜ ምናምን ነገር የሚሉ ሰዎች አሉ። እና የይሁዳ spirit ነው ይሄ። በነገራችን ላይ ዮሐንስ ወንጌል ምዕራፍ 12 ላይ ማርያም ያን ውድ የሆነውን ሽቶ ስትሰብርለት ይሁዳ ምን አለ? 300 ዲናር የሚያወጣው አይደል ያለው እና ለድሆች ቢሰጥ ኑሮ አለ። እና ጸሐፊው በመንፈስ ቅዱስ ምሪት አይቶታል፣ spirit ኡን አይቶታል። እና ምንድን ነው የሚለው? ሌባ ስለሆነ ነው ይሁዳ አለ እንደዚህ የተናገረው እንጂ ለድሆች አስቦ አይደለም። እና ዛሬ ላይ መንፈሳዊ ሌቦች የሆኑ ሰዎች ናቸው እንደዚህ አይነት ሀሳብ የሚያነሱት። አንድ ቀን ለድሃ አንድ ብር ወርውሮ የማያውቅ ሰው መጥተው ዛሬ ማይሆን ማይሆን ነገር ይናገራሉ። ለጌታ የሚገባውን ነገር ሁሉ እንሰዋለን። የተማርነው እሱ ስለሆነ ማለት ነው። ለክርስቶስ የሚሆን ነገር እንሰዋለን። ጌታ ምንድን ነው ያለው? እዛው ላይ ዝቅ ብሎ ድሆች ሁል ጊዜ ከእናንተ ጋር ይኖራል። እና ትክክለኛ የሆነውን ነገር ዋናው የሚታየው ዓላማ ነው። Christ ይከብርበታል ወይ፣ ክርስቶስ ይገንበታል ወይ የሚለው ነገር ነው እንደ አማኝ የሚያስጨንቀን ማለት ነው። ይሄ ስንል ድሆች መረዳት የለባቸውም እያልን አይደለም። ግን ለጌታ ደግሞ ሲሰዋ፣ ለጌታ ደግሞ ውድ የሆነው ነገር ሲሰጥ ደግሞ የማይደሰት spirit እሱ የይሁዳ spirit መሆኑን በደንብ አስረግጠን መናገር እንፈልጋለን። Maybe ኤርሚ።
በነበርክበት ጊዜ የምዘምራቸውን መዝሙሮችን ያው እንሰማለን። የወንጌል አማኞችም ሆነ እንሰማለን። እና ያው በየመካከል እንትፍ እንትፍ የምንለው ነገር ጉሽጠላ ሲጠጣ ሰው ከውስጡ ያለውን እንደሚተፋ ትትፍ የምንለው part ቢኖርም ለፍጡር የተዘመሩትን እንደዛ እየተውን ግን ለጌታ የዘመርከው ለምሳሌ እንደነ መርከቤ በጣም አስታውሳለሁ። ወደ ሀረር ለአገልግሎት በሄድኩበት ሰዓት ላይ የአንተንና የእንዳልካቸው መዝሙር ነበር እየሰማን እየሄድን የነበረው ማለት ነው።
እና እነዛ ያ መዝሙር በጣም እንደዛን ዘመን አልሰማሁትም። መርከቤ መጠለያዬ ብሎ የሚለው መዝሙር፣ ሞገዱን መሻገሪያዬ፣ በቃ በጣም በጣም በወቅቱ አስታውሳለሁ። እግዚአብሔር ሆይ እንደዚህ አይነት ልጆች አሉ፣ እንደዚህ አይነት ሰዎች አሉ። የግጥሙ፣ የዜማው፣ የድምፅህ ማማር በሙሉ እና ቢገልጹልህ ሁለት ሁለት ደቂቃ ብቻ ነው የምሰጣቸው፣ እንደው ከፈቀድክላቸው ማለት ነው። ካልሆነ በጎ ፍቃድ ካልሆነ ግን በሌላ ጊዜ ያገኛሉ።
ምን እናርግ? ይሄ ፕሮግራሙ ካለቀ በኋላ እንደዚሁ አይነት ፕሮግራም ቢኖረን ተመልሰን ጌታንም ለማክበር፣ ስላደረገልን ነገር እግዚአብሔርን ለማመስገን አንድ ፕሮግራም ብንይዝና እሱ ላይ ብናደርገው። አሁን በጣም መሽቷል።
በቃ ችግር የለም።
እኔ ጋር ሌላ ደግሞ አንድ meeting ም እየጠበቅኩ ስለሆነ አንድ ስልክ ለዛሬ እዚህ ላይ ብናበቃና ግን post ከ event ኡ በኋላ ተገናኝተን እንደዚሁ እግዚአብሔርን ብናከብር በጣም ደስ ይለኛል እና ለእሱ ይሁንልኝ። እኔ በጣም ደስ ብሎኛል ስለነበረን ጊዜ። ኤርሚዬ ተባረክ፣ አንተም ጸጋ ይብዛልህ። እውነት ነው እንዳልከው አንድ ጊዜ እግዚአብሔር እድል ይሰጠናል፣ የምንገናኝባቸው ፕሮግራሞች ይኖራሉ።
በጣም።
አንተ ያለህበት አገር መተን የምናገለግልበት ሁኔታ ሊኖር ይችላል። አሜሪካ ላይ ልንገናኝ የምንችልበት ሁኔታ ይኖራል። ይሄንን እኛው ራሳችን ጸልየን ፕላን አድርገን ወደፊት የሚሆኑ ነገሮች አሉና ጌታ ይረዳናል። ሜላዬ ጸጋ ይብዛልህ፣ ተባረክልኝ። ይሄ የዩቲዩብ ቻናሉ ላይ ቀጥታ እየሄዱ ሌሎች ይሄ በቅርብ የወጣውን አዲሱን የዝማሬ አልበም እሱንም እንዲያደምጡ ጋብዟቸው፣ like እና share እያደረጉም እንዲያደርሱ እና አሁንም በጣም ብዙ ለውጥ እያየው ነው እንዳለው ሜላ ብዙ ሰዎች ሄደው እያዩት ነው። ዛሬ 1 ሚሊዮን ይገባል ማለት ነው። ከፕሮግራሙ በኋላ ግን እንገናኛለን። ጥሩ ጊዜ ይኖረናል።
መልካም።